الحمد لله والصلاة والسلام على رسول الله وآله وصحبه ومن والاه. أسأل الله العظيم رب العرش الكريم أن يرزقني وإياكم الإخلاص في القول والعمل. واقع الإسلام أو واقع المسلمين. ሐቂቃ የዛሬውን ኹጥባ ከየትና ወዴት እንዴት እንደሚጀምረው የአላህ መልእክተኛ የተናገሩት ሩቅ ወሬ ነው፣ ገይብ ነው። ድሮ ገና የተናገሩት ዛሬ ያለንበትን ሁኔታ ማለት ነው። በዛን ጊዜ ላሉት ላያምኑት ይችሉ ይሆናል። ዛሬ ተጨባጩን የሚነግረን ነው። የአላህ መልእክተኛ ዲነል ኢስላምን ላኢላሃ ኢለላህ ሲጀምሩ ብቻቸውን ሆነው ሁለት ሶስት እያሉ አንድ ወቅት ላይ እስኪ አማኝ በአሁን ሰዓት ስንት ይሆናል ብለው ቁጠሩልኝ ብለው ጠይቀው ነበር። በደንብ አዳምጡኝ። የዛሬው ኹጥባ ያለንበትን የእኛን ዋቂዕ የሚገልጽ ነው። ስንት እንደሚሆኑ ቁጠሩልኝ ሲሉ ወደ 600 እና 700 እንሞላለን በርክተናል አሁን አሉ። ሌላኛው ቀን ሌላ ዘገባ ላይ ደግሞ እስከ 1500 እንሞላለን አሏቸው። እንዳጠቃላይ አማኝ ሙስሊም የሚባለው ከ1500 አይበልጥም። ይሄ አይደለም የምላቸው፣ አንድም ስለነበሩ ሁለትም ስለነበሩ 1500 ብዙ ነው። አሁንማ በስተን ከዚህ በኋላ ምንም የሚያሰጋ ነገር የለም። ዲነል ኢስላምን እንገፋለን፣ እናስቀጥላለን፣ ለዓለም እንደርሳለን፣ ብዙ ነን፣ 1500 ነን አሉ። ሶሃቦቹ ያላቸው ወኔ ያላቸው ጀግንነት ማለት ነው። 1500 ሆነው እንደ ዓለም ለዓለም መድረስ የምንችል አቅም አለን ብለው ይሄን ያክል ነገር በውስጣቸው ነው የነበረው። እውነት ነው። ያንን የሚያሳይ የበድር ዘመቻ ያንን ያሳያል። 300 ምናምን ሆነው አሉ የተባሉትን በጊዜው ሀያላኖችን እንደዛ እንዳደረጉ ያው ነስር ሚነላህ ሆኖም የነሱ ትግልም ነው የነበረው። በዚህ መልኩ ዋጋ ተከፍሎበት እስልምና ለሰዎች እንዲደርስ ታስቦ የመጣ ለሰው ልጆች መመሪያ ዱንያን ወኡኽራን አስፈላጊነቱን ለሰዎች እንድናደርስ የመጣ ዲን ላይ ዛሬ በዓለም ላይ ትልቁ እምነት ሰፊውን ሕዝብ የያዘው እስልምና ነው። ይሄ ሁሉም የሚለው ነገር ነው። ምን ያክል ይሆናል ዛሬ? ምናልባት በቢሊዮን ነው፣ 2 ሚሊዮን፣ 2 ቢሊዮን ከዛ በላይ ያለው ሕዝብ በአንድ እምነት ላይ ከእስልምና ውጪ የለም። ግን ምን ያክል ነው የሚለው ነገር ነው ጥያቄ ሊሆን የሚችለው። ምንድን ነው የሚሰራው የሚለው 2 ቢሊዮን 7 እና 8 ቢሊዮን ከሚሆነው ህዝብ ላይ 2 ቢሊዮን የሚሆነው ሙስሊም በሚለው ከተሸፈነ ሌላው ሲከፋፈል በጣም ትንንሾች ናቸው ለማለት ነው። ይህን ያክል ብዛት ኖሮት ኢስላም ላይ ያሉ ሰዎች እየተሰራ ያለው ነገር ግን መሬት ላይ ስናየው የዛን ጊዜዎቹ ትንሾቹ የሰሩትን ሳይሆን አሁን ባላችን በልካችን የሚሰራ አይደለም። ይሄ ሐዲስ ይሄንን ነገር ነው እየነገሩን የነበረው። አሁን ያልኳችሁን ሰውባን ረዲየላሁ ዐንሁ ምን ይላሉ? የአላህ መልእክተኛ እንዲህ አሉን፣ يوشك الأمم أن تداعى عليكم كما تداعى الأكلة إلى قصعتها። ቀስዓ ገበታ ነው፣ ማድ አንድ ትሪ ላይ ማድ 10ም ሆነ ምነን ስንቀርብ ሁሉም በፈለገው በኩል የፈለገውን እየቆረሰ የሚያነሳበት ማለት ነው። ወደፊት ያለው ትውልድ ሌላው ዓለም ሌላው ማህበረሰብ በጠቅላላ እናንተን ሙስሊሞችን እንደ አንድ መገበታ ላይ እንዳለ ማድ ሁሉም ይቀራመታችኋል ሲሉ ተናገሩ። ኦ በዚህ ደረጃ የተናቅነው ከማነስ የተነሳ ወይስ ትንሽ እንሆናለን እንዴ ቁጥራችን ሲሏቸው፣ لا بل أنتم كثير፣ አሁን እንዳልኳችሁ ቁጥሩ እጅግ በጣም ብዙ ናችሁ ብዛትማ፣ ولكنكم غثاء كغثاء السيل። ቢሆንም ግን ጉሳእ ማለት ጎርፍ የሚያመጣው ገለባ አለ አይደለም? የዛ አይነት ምንም valueless ሆናችሁ እንጂ ከቁጥር ማነስ እንኳን አይደለም ብለው ተናግረዋል የአላህ መልእክተኛ። ሱብሃነላህ፣ እጅግ በጣም ያለንበትን የሚገልጽ ነው። ዛሬ በዓለም ላይ ያለውን ማየት ትችላላችሁ። ከሙስሊም ውጪ ስቃይ ላይ ያለ የለም። ከሙስሊም ውጪ እየተራበ የገዛን ብቻም አታንሱት፣ የሌላውን ብቻም አይደለም። አሁን ያለው በያለንበት የዲነል እስላም በዚህ ደረጃ መውረዱ ይሄ ነው። በምን ምክንያት እንደመጣም ግን ተናግረዋል እዚያው ላይ። ዝም ብሎ የመጣ አይደለም። አላህ ነስሩን የሚሰጠው ሐቅ ላይ የቆመ ሰው ብቻ ነው። ሙስሊምም ቢሆን አላህ አይረዳውም። ሙስሊምም ባይሆን ፍትሃዊ ከሆነ አላህ ይረዳዋል።
የእኛ ድክመት የሌሎቹን ኃይል አጉልቶ አውጥቶት እንጂ የሙስሊሙ ድክመት ነው ያለው። ولكنكم غثاء كغثاء السيل፣ እንደ ጎርፍ እንዳመጣው ገለባ ሆናችሁ እንጂ እንደ ቁጥርማ እጅግ ብዙ ናችሁ። ዛሬ 100% ሙስሊም የሆኑ አገሮች ላይ ስታዩ የእኛን የኢትዮጵያን ያህል ጠንካራ ላይሆኑ ይችላሉ። በእስልምናው ላይ መስጂድ ላይ እንደ ሲገቡ መስጂዶች ሞልተው የምናገኘው፣ ሌሎች ደግሞ ከኛውም ሀገር ላይ 100% እንደ አፋር እንደ ሶማሌ ብትሄዱ ምናልባት የጎንደር የጎጃሙን ሙስሊምን ያህል ጥንካሬ ላይኖረው ይችላል። በበዛን ቁጥር የሚያመጣብን ድክመት አለ። ይሄ ተጨባጩ ነው። 300 እና ምናምን ሆነው ታሪክ የሰሩ ሰሃቦች የሁነይን ዘመቻ ጊዜ 12,000 ሆነው ሲያዩት نحن لن نغلب من قلة አሉ። የሆነ ነገር ተሰማቸውና እንደውም ተሸነፉ። የዛን ቀን ብዛታችንም ይሁን አንዳንድ ጊዜ case ኡ ወይ ደግሞ ሌላ ነገር ይሆናል። ይሄ የተናገሩት ግን ምንድነው የሚሆነው? ይሄን ያህል እንደ ገበታ ላይ ማድ አንድ ማድ ላይ እንዳለ ምግብ ማንም የሚቀራመተን ብዙ ሆነን ለምን እንደሆነ ሲነግሩን ولينزعن الله من صدور عدوكم المهابة عنكم አሉ። መሃባ ማለት ያንን ሀይባችሁን፣ መፈራታችሁን፣ ማንነታችሁን አላህ ከጥላት ውስጥ ያነሳባቸዋል። ጥላት እንዲንቃችሁ ትሆናላችሁ። ምንም ይችን ታክል ዋጋ እንዳይሌላችሁ ትሆናላችሁ። የተሰራው ስራ በዚህ ልክ ነው። ምን ያመጣሉ የሚባል ትውልድ ትሆናላችሁ። በተጨማሪ ደግሞ وليقذفن في قلوبكم الوهن፣ ዋናው case ደግሞ ይሄ ነው። ወሃን የሚባል በቀልባችሁ ላይ ደግሞ አላህ ይጥልባችኋል። ወሃን ምንድን ነው ሲሏቸው حب الدنيا وكراهية الموت፣ የዱንያ ፍቅርና ሞትን መፍራት በእናንተ ውስጥ ይጣላል። ስለዚህ ዝም ብሎ በግ ሆኖ መኖር ለመኖር ይላል። الولد مجبنة ومبخلة ይላሉ የአላህ መልእክተኛ። ልጅ ማለት ፈሪና ስስታም ያደርጋል አሉ። ምን የመሰለው ጀግና ማንም ነው የሚጫወትበት ወይ እነዚህ ልጆች ናቸው እያስጠቁኝ እያለ ለልጆቹ ሲል አንገቱን ሰብሮ ተደፍቶ መኖርን ይመርጣል። ሶደቃ ባበ ሶደቃ ሲከፈት እሱም እንደ ማንኛውም ላጥ አድርጎ ለመስጠት ወይ እነዚህ ልጆች በምን ላስተምር በምን ላሳድጋቸው ይላል። ልጅ ፈሪና ስስታም ያደርጋል እንዳሉት ዱንያም አሁን እዚህ ምድር ላይ እቺ ዱንያ ጣፍጣን እንድንኖር ያደረገችን የኒዕማ ብዛትም ነው። ዛሬ በዓለሙ ላይ ያለው የአረቡም ይሁን ማንኛውም ለመኖር ከመጓጓት የተነሳ ራሱን ዝቅ አድርጎ ተዋርዶ መኖርን መርጧል። አንገቱን ቀና አድርጎ መናገር አይችልም። በጥቅሙ ይመጣበታል፣ ከስልጣኑ ይነሳል፣ የዱንያ ሲስተሙ ይበላሽበታል፣ ከገበያ ዓለም ይወጣል፣ ሌላ ነገር እስር ይጠብቀዋል። ለዲን ሲል መስዋዕትነት ላለመክፈል እዚች ምድር ላይ ለመኖር ያለው ጉጉቱና ፍላጎቱ ያንን ነገር ተጽዕኖ ያደርስበታል። وليقذفن الله في قلوبكم الوهن፣ የዱንያ ፍቅርና ላለመሞት የሚደረገው ግብግብ ያንን ነገር አላህ ይጥልባችኋል። መስዋዕትነት መክፈል የሚችል ትውልድ የለም። ብዙ ነን። ምንድን ነው እነሱ አይሄዱም እንዴ ይላል። እነሱ አይታገሉም እንዴ? እነሱ ዳዕዋውን አያደርሱም እንዴ? ስለ ዲነል ኢስላም እሱ የራሱን በር ብቻ የራሱን ህይወት ብቻ እንጂ ስለ ዲነል ኢስላም ይሄ ይመለከተኛል የሚል ትውልድ እንዳይፈጠር ያደርገዋል። ሰሞኑን የምርጫ ሰዓት ነው። በየመስጂዱ የሚመረጡ፣ በዚሁም አጋጣሚ በደንብ የማውቀውን ያህል ስለ ምርጫው information ለመስጠት በአምስት ዘርፍ ነው የምርጫ ሂደቱ የሚካሄደው። በሴቶች በኩል አለ። በሴቶች በኩል አምስት ሰው ሲፈለግ ሰባት እጩ ሆነው ቀርበዋል። ሁለቶቹ ወድቀው አምስቱ ያልፋሉ። በወጣቱ ዘርፍም እንደዚሁ ሰባት ሰው ሁለቱ ሲወድቁ በምርጫ በቃሉ በተሰጠው ድምፅ ልክ አምስቱ የሚያልፉ ይሆናሉ። በምሁራንም እንደዚሁ ምሁራን የሚባለው ቢያንስ የመጀመሪያ ዲግሪ ያለው ይላል ከተቻለ። ይህንን ለማግኘት ከዚህ ከሺዎቹ ውስጥ እየተቸገርን ነበር። የመራጭ የምርጫ አስፈጻሚዎቹ ጭምር ምን ያህል የወረድን መሆናችንን ነው የሚያሳየው። በሺ የሚቆጠር ሆነን ማንነታችንን ያጋለጠ ነበረ። ይሄ እንደምንም ብለን ከብዙ ሰዎች ጋር ተባብረን እኛም አግዘናቸው ሰዎችን ለማሟላት ሞክረናል። ወደ ዑለማዎቹም እንደዚሁ ነው የሚሆነው። ሰባት ሰው በእጩነት ቀርቦ አምስቶቹም ያልፉ ይሆናሉ። የምርጫ ሂደቱ ወደፊት ግልጽ እየሆነ ሲመጣ እኛ በዕለቱ ባለችን ካርድ መምረጥ ብቻ ነው የምንችለው።
ይሆነናል የምንለውን ነገር እያወራሁት ላለው ነገርም ይሄ ምናልባት ጥሩ አጋጣሚ ሊሆን ይችላል። በውስጣችን ያሉ ጠንካራ ሰዎች ከፊት ቢወጡ ብዙ ሊያደርጉ የሚችሉ ሰዎች ሊኖሩ ይፈጠሩን ይችሉና ምናልባት ጥሩ ተስፋም ልናገኝ እንችላለን። ካለንበት ሊያነቃን የሚችል ትውልድ ያስፈልጋል። መሪ ትልቅ ሚና አለው። 100 ጅብን አንበሳ ቢመራው ወደ አንበሳነት ይቀይራቸዋል ይላሉ። ይሄ የሚገርም አገላለጽ ነው። መሪ ትልቅ ሚና አለው። ከፊት ያለ ሰው 100ውን አንበሳ ጅብ ከመራው 100 አንበሳነታቸው ቀርቶ ወደ ጅብነት ይቀየራሉ ይላሉ። ስለዚህ ጥሩ መሪ እንድናወጣም ወደፊት ለእስልምና ሊያገለግል የሚችል ለመምረጥም አጋጣሚያችንም ይሄ ጥሩ ሳይሆን አይቀርም። ኢንሻአላህ በእኛ በኩል ያለውን የራሳችንን ንያችን እንዲህ አድርገን ወደ ላይ ማድረስ ያለብን እናደርሳለን። አላህ የሚጨመርበት። اللهم ول علينا خيارنا መልእክታችን ዱዓችንም ይሄንን እንዲሆን ነው። ውድቀታችንም ይሄ ነው በዋናው ከላይ እስከታች እንደ ዓለምም የሙስሊሞች መሪ ቅድም ያልኳችሁን حب الدنيا وطول وكراهية الموت የተጠናወተው ሰው የሚመራው ትውልድ ህዝቡም ያንን መሆኑ አይቀርም። ተድሕያ የሚፈልግ ካልሆነ ትውልዱ ተድሕያ አይከፍልም። ነቢያቶች እኮ ራሳቸውን መስዋዕት አድርገው ነው ተኋላቸው ያለው መስዋዕት እየሆነላቸው ያለው። የትኛው ነቢይ ነው ከጀርባ ሆኖ ትእዛዝ የሚሰጥ የነበረ? እያንዳንዱን ነገር እየሰራ ነው። ይሰግዳል፣ ስገዱ ይላል። ጅሃድ ያውጃል፣ ሙጃሂድ ነው ነቢይ እንኳን ማለት ነው። ስለዚህ ሌላው እሱ የራሱን ኑሮ እያጣጣመ ሌላው ሰው መስዋዕት እንዲከፍል እንዴት አድርጎ ይሰማዋል? ይሄም ከዛ ውስጥ እንዲገባ ምናልባት እኔ ኃላፊ ነኝ፣ እኔ ይመለከተኛል የሚል ትውልድ ለማምጣትም አጋጣሚዋ ጥሩ ልትሆነን ትችላለች። ወለየቅዚፈነ አላሁ ፊ ቁሉቢኩም ልወሃነ፣ ይህንን ጥሎባችሁ ነው። ስለዚህ ማንም የማይቆረቁረው ይሆናል። ፈኢነ ሀዘ ልሑበ ወልከራሂያ፣ ሞትን የሚጠላ ሰው ለመኖር የሚፈልግ ሰው ምን ያስገድደዋል? ሁወ ለዚ የስተልዚሙ አሪዷ ቢዙሊ፣ ከሀገሩ የወጣ ሀገሩ እስኪመለስ እያንጎራጎረ ይኖራል። ቢጭኑት አህያ ለመኖር ነው። እሺ ጌቶች እሺ እያለ ባርነትን የሚመርጥ ይሆናል። በቃ እኔ ምንም ከፍዬ ለዚህ ለዲን አልኢስላም ባንዲራው ከፍ ይበል የሚል ትውልድ ማፍራት አንችልም። እኔም ስለ ራሴ ኑሮ ከሆነ የሚያሳስበኝ አይደለም፣ እኔ ደሜ ፈሶ ጅሃድ የሚለውን ነገር ሁላ ይሸሸዋል ማለት ነው። ጅሃድ ፊልማል አያደርግም። ገንዘብ በሚያስፈልገው ነገር ላይ ይሄ ይብሳል ብሎ ያለውን በኪሱ ያለውን አይሰጠንም። በምላሱ አይታገልም ስለ ዲን አልኢስላም። በማንኛውም ጅሃድ በሚያስፈልግበት ላይ ይሄ የሆነበት ዛሬ ዋቂዑ መሬት ላይ ያለው የሙስሊሙ ኡማ በዚህ ደረጃ ነው። ይልቅ ያለው የእኛ ጀግንነት መስጅድ ላይ ነው። እርስ በርሳችን ላይ ነው ያለነው። ዛሬ አንዱ እዛ ማዶ እዛ ማዶ ስንፈራረጅ ስንሰዳደብ እንኖራለን። አልገባን እኛ ቂሎች ሆነን ይሄ ስራ እየተሰራ ያለው የማን እጅ እንደሆነ ዛሬም አልገባንም። ረቢ ሲመጣ በመውሊድ ስንጨቃጨቅ፣ ረቢ ረመዷን ሲመጣ በተራዊህ፣ በየጊዜው በየወሬ አጀንዳዎች አሉ፣ አይቀየሩም። ስንሰዳደብ ዳዕዋ የሚያደርገውን ሞራሉን እየነካን ቁጭ፣ እየሰራ ያለውን በሞራሉ እየመጣን ዝም ዝም ተባባሉ ተባብለን እኛ እንዲህ ሆነናል። አንድ እርምጃ ወደፊት ከመሄድ ይልቅ ወደ ኋላ ሁልጊዜ ወደ ኋላ እየመጣ አሁን ይሄ ምርጫ ብዙ ጉድ እያስወራ ነው። አላህ ኸይር ያድርገው ችግር እንዳያመጣብን እንጂ ይህ የስልጣን ጉዳይ ላይ እኛነን እኛነን። አንተ ማነህ? ለዲነል ኢስላም እንጂ ለአንተ አይደለም። ለዲነል ኢስላም የሚሰራ ይምጣ ነው እንጂ አንተ እዛ ጋር እንድትበላ ለአንተ ጥቅም ነው እንዴ? እንኳን መጅሊስ አይደለም የመንግስትም ስልጣን ላይ በዚህ ደረጃ መሆን የለበትም። የእነሱ የተሻለ ነው። ቢጥቅም እንኳን ቢያስከብሩ የራሳቸው ለመጡበት ዓላማ እንኳን የሚያስፈጽሙ ናቸው። ሀገር እያስጠበቁ አካባቢን እየጠበቁ በተዋረዱ በስልጣኑ እየሰሩ ሀገር ቀጥ ብላ እንድትቆም እያደረጉ አይደል። የእኛዎቹ ግን የተሻለውን አላህ አሁን ያለው መጅሊስ ትልቅ ስራ በእኔ በግሌ ይህንን ማመቻቸት እውነት የምር ከሆነ ትልቅ ታሪክ ነው። ከዛ በተረፈ ማንን ስለዚህ ይሄንን ሐዲስ የሚገልጽ የአሁኑን የቀራሁትን حب الدنيا وكراهية الموت የሙስሊም ውድቀት እሱ ነው ያሉትን የሚያሳይ ሌላም ሐዲስ ተናግረዋል የአላህ መልእክተኛ። إذا تبايعتم بالعينة አሉ። العينة ሂላ ነው። ሪባ በኢስላም ክልክል ነው። ይሁዶች ምን ያደርጉ ነበር? شحوم ስብ ነገር ሞራ ክልክል ነው በህጋቸው በሸሪዓ ተቀጥተው ነው። ስለዚህ እኛ መብላት ብንከለከል አበጃጅተው ገበያ ጧፍ ሻማ አድርገው ይሸጡትና ብሩን ይበላሉ። እኛ አልበላነውም ለማለት። አስሐበ ሰብት ላይ እንዳደረጉት ቅዳሜ ቅዳሜ ስራ ክልክል ነው በህጋቸው። አሁን ደግሞ አላህ ለፈተና إذ تأتيهم حيتانهم يوم سبتهم شرعا፣ አላህ ሊፈትናቸው ቅዳሜ ቀን እንዲሁ ይንጎባለላል አሳው። ጁሙአና እሁድ ከዛ በኋላ የለም። ስለዚህ ምን እናደርጋለን? ጁሙአ መረባቸውን ያጠምዳሉ። ቅዳሜ ሲመጣ ይገባል፣ እሁድ ቀን አውጥተው ይበሉታል። እኛ ቅዳሜ አልነካንም ለማለት። እንዲህ አይነት ሂላ። አሁንም ሪባ ሐራም ነው ሲባል ይሄን ቤት በ10 ሚሊዮን ብር ግዛኝ፣ የዛሬ 2 ዓመት የሚከፈል፣ ዞር አድርጎ ደግሞ እኔ በ8 ሚሊዮን እሸጠዋለሁ መልሼ፣ አሁን cash የምከፍለው። ዞሮ ዞሮ ያችን 8 ሚሊዮን ብር ዛሬ ተበድሬው የዛሬ 2 ዓመት 10 ሚሊዮን አድርጌ የከፈልኩት ማለት ነው። ሂላ፣ እንዲህ አይነት ዘዴ ፍለጋ የሄዳችሁለት እያሉ ነው። በአጠቃላይ የዱንያ ፍላጎት ማለት ነው። إذا تبايعتم بالعينة وأخذتم أذناب البقر፣ በዛን ጊዜ የነበሩት አርብቶ አደሮች ለእንስሳ ያላቸው ፍቅር ነው። የከብት ጅራት ተከትላችሁ የምትሄዱ ጊዜ ሐማችሁ 24 ሰዓት የእንስሳዎቹ የዱንያ ከሆነ፣ واتبعتم أذناب البقر ورضيتم بالزرع፣ ገበሬውም በግብርናው ላይ የዱንያውን ዓለም ትታችሁ፣ ማን ነው የዲኑን ጉዳይ ትታችሁ ወደ ዱንያው ላይ፣ ነጋዴውም በንግድ፣ በስልጣን ላይ ያለውም በስልጣኑ፣ በዚህ መሃል ጂሃድ في سبيل الله የተዋችሁለት سلط الله عليكم ذلا لا ينزعه حتى ترجعوا إلى دينكم፣ ወደ ዲናችሁ ካልተመለሳችሁ የማይነቀል የሆነ ዙል ውርደትን አላህ ያመጣባችኋል ሲሉ መልእክተኛው ተናግረዋል። ያለው መፍትሄ ዱንያ የአላህ መልእክተኛም እንደተናገሩት እኔ لا أخشى عليكم الفقر ብለው ነበር። ዛሬም ቢሆን በትግል ላይ የሚበረታቱ ሰዎች ምናልባት በቢዝነሱ ዓለም ላይ የሌሉ ሊሆኑ ይችላሉ። ዱንያ እጅግ በጣም ፈታኝ ናት፣ ባለጌ ናት። ይጎልብኛል የሚል ነገር አለ። ለመስጠትም ይሳሳል፣ ለመታገልም ሌላ ነገር ላይ መስዋዕትነት ለማክፈል ይጎልብኛል፣ ስራ ይዛባብኛል የሚል አለ። ዱንያ በጠቅላላ ፈታኝ ናት እና ድህነትን ሳይሆን እኔ የምፈራው ገና ወደፊት ዱንያ ዝርክርኩ ይወጣና የዛን ጊዜ ነው የምፈራው። فتنافسوها كما تتنافس ያለፉት ኡማዎች በውድድር ገብተው ማን ይቅደም ማን ይቅደም እሽቅድምድሙ ሩጫው በዱንያ ላይ ማንም እንዳይበልጠኝ፣ ስለዚህ ሐራምም ሐላምም እያግበሰበሰ ማንንም እንዳይቀድመው እንደሚያደርገው ያ ነው የሚያሰጋኝ እንዳሉት እውነትም ፈተናም እየሆነ ያለው እሱ ነው። ይሄ ነገር ከዚህ ጋር ነው የሚያያዘው። ይሄ ነገር እንዲሆኑ አይቀርም። በኑ እስራኤሎች ነቢዩላህ ሙሳ ادخلوا الأرض المقدسة አሏቸው። ፊርዓውንን ካጠፋላቸው በኋላ ግቡ ቤተል መቅዲስን እንግዲህ ታገሉና ፈትሕ አድርጉ ሲሏቸው اذهب أنت وربك فقاتلا إنا هاهنا قاعدون። ቅድም ያልኳችሁ ነው። ሞት አንፈልግም እኛ፣ መስዋዕትነት አንፈልግም። አንተና ጌታ አላህን ማለታቸው። ሂዱ ተዋጉና ስትጨርሱ እኛ እንገባለን አሉ። ነው እንዴ? ነቢዩላህ ሙሳ በጣም ተሰማቸው። ዱዓ አደረጉ። አላህ እኔና ወንድሜን እንግዲህ መላ በለን አሉ። አብሽር አላቸው። يتيهون في الأرض፣ አላህ ሲቀጣቸው 40 سنة፣ ይሄ ትውልድ አንዴ እስኪጠፋ ቅጣት አመጣባቸው። ይሄ ሲና በረሃ የሚባለው ላይ ወደዛ ለመሄድ ሌሊት ማታ ተነስተው ሌሊቱን ሲሄዱ ያድራሉ። ጧት ሲነሱ እዛው ነው ያገኙት ራሳቸው። በዚህ መልኩ ለ40 ዓመት እንድችው እንደተንከራተቱ አላህ ደግሞ አላጨከነባቸውም። ከላይ መንን ሰልዋውን የሚበላውን ሁሉን አመቻችቶላቸው እንድችው ሲንከራተቱ ኖሩ 40 ዓመት ሙሉ። ያ ትውልድ ሲጠፋ ሌላ ትውልድ ተፈጠረና እኔ ያለሁ የሚል መስዋዕት የሚከፍል መጥቶ ታግሎ ቤተል መቅዲስን አስረከበ። ይሄ ትውልድ አሁንም እንዲሆነን አንቀርም። አላህ ያወጣል። እኛ ያጠፋነውን የሚያነሳ ትውልድ ይመጣል። ምክንያቱም የአላህ መልእክተኛ ተናግረዋል። لا بد من هذا الليل أن ينجلي፣ ይሄ ሌሊት ሳይነጋ አይቀርም፣ መሽቶ ጨልሞ አይቀርም። ሌሊቱ ከረዘመ እንጂ ጠዋት መንጋቱ አይቀርም። የፈለገ እየተሰቃየ ያለ ሰው፣ የፈለገ ችግር ላይ ያለ ሰው በጨለማ መንጋቱ አይቀርም። ይሄ ጉድም እንዲሆኑ አይቀርም። መልእክተኛውም ተናግረዋል። በብዙ ቦታ ላይ ነግረውናል። አንደኛው ሐዲስ ليبلغن هذا الأمر ብለዋል። هذا الأمر هذا الإسلام፣ ይሄ ዲነል ኢስላም ይደርሳል አሉ። ما بلغ الليل والنهار፣ ምድር ላይ ማለት ነው። ሌሊትና ቀን አለበት ቦታ ላይ፣ የትኛውም ቦታ ላይ ዲነል ኢስላም ደራሽ ነው፣ ዓለምን ይወስዳል፣ ይጥለቀልቃል ብለዋል። ያለው ብቻ አይደለም፣ ከዚህ በኋላ ይሄዳል።
አዝማሚያዎችም አሉ። በዚሁ ችግር መሃል ላይ ወደ እስልምና እየጎረፈ ያለው አካልም ብዙ ነው፣ በጣም ብዙ ነው። አልሐምዱሊላህ ሀቅ ፈላጊዎች አሉ። ቅድም እንዳልኳችሁ በመሪ ደረጃ እየሆነ ያለው እንጂ መላው አውሮፓ፣ መላው አሜሪካ፣ መላው ምንጥላት የምንላቸው ሁሉ በዛ ልክ አይደለም። በመሪነት ላይ ያሉት እየሰሩት ያለው ደባ ካልሆነ በስተቀር ውስጥ ላይ የሚሰራ ያለው ነገር ደግሞ በዛው ልክ በብዙ ቁጥር ነው ዛሬ ስጋት እየሆነባቸው ያለው፣ ጭካኔ እያመጡ ያሉትም ይህንን ለመቆጣጠር እየመሰላቸው ነው። ቁርአኑ ግን የሚለን يريدون أن يطفئوا نور الله። ሐዲሱ ልጨርሰው። ولا يترك الله بيت مدر ولا وبر፣ ወላ ጭቃ ቤት ወላ ሳር ቤት ሰው የሚኖርበት ሁላ ዲነል ኢስላም ይገባል ብለዋል። ኢንሻአላህ ግን በማ የሚለው አሁን እንዳልኳችሁ 40 ዓመት ሲንከራተቱ ኖረው እነሱ ካለቁ በኋላ ከነሱ የወጡት ትውልዶች ያንን ነገር ተፈጻሚ አድርገውታል። አሁንም ይፈጸም ይሆናል ኢንሻአላህ። ይሄ የአሁኑ ምርጫም አላህ የተሻለ ያድርግልን። ጥሩ ነገር በተለይ ለሙስሊሙ ኡማ ሙስሊሙን ወደ አንድነት ማምጣት የሚችል፣ የሙስሊሙ ግንዛቤ መስጠት የሚችል፣ ለራሱ ሳይሆን ለዲነል ኢስላም ማስፈጸም ጊዜውን ህይወቱን መስጠት የሚችል መሪዎችን አላህ ያምጣልን። የሉም ማለት አይቻልም፣ ይኖራል። ያንን ግን ወደፊት ለማምጣት አላህ ሲያመጣው ነውና አላህ ነስሩን ሲፈልግ እንዲህ ነው የሚያደርገው። ጃሂልያ የሚባለው ጊዜ ላይ ነቢዩን ብቅ አድርጎ ነው አምፖል አበርተው ነው ዛሬ ለሰው ልጆች ብርሃን ሆነው የቀሩት። እና እንደዚህ አይነት ሊመጣ ይችላል። አላህ ያምጣልን። ያንን ሰው ዱዓ ማድረጋችን ይሄ ነው። ዝም አንበል። ሐታ በዱዓ ማገዝ اللهم ول علينا خيارنا ዱዓ ነው። እኔ ምን አገባኝ አትበል። አገርም ያገባናል፣ አገሩም የኛ ነው። ግማሽ ነን ከዚህ በላይ ነን እያልን ለኛ አንበቃም ነበር ለሀገር። ምናል ሌብነት እኛ ብንተውስ፣ የመንግስትን ገንዘብ ባናጭበረብር፣ እኛ እንኳን እኛ ብቻ ፍትህ እንዲሰፍን ብናደርግ፣ ይሄ ብናደርግ ለሀገራችን እኛ መስዋዕትነት አላረግንም ይባላል። እኛ ራሱ ሀገራችንን መጠበቅ እንችላለን። ሀገራችን ወደፊት እንድትቀጥል ማድረግ የእኛም ግዴታ አለብን፣ የማንም አይደለም። የዚች ሀገር ብቻ አይደለም፣ ለዓለም ህዝቦች ነው የተላክነው እኛ ሙስሊሞች። ابتعثنا الله ነው ያለው ሪብዒ። አላህ ያስነሳን እኛን ሰዎችን ነፃ ለማውጣት ነው ያለው፣ ሰው ነው ያለው። በጠቅላላ በመላው ዓለም ላለው ለአላህ የሚያስተዋውቅ ትውልድ ነን እኛ ሙስሊሞች። ይህንን ኃላፊነት ቁርአን ይዘናል፣ ለሰው ልጅ መመሪያ የሆነው ይሄ ቁርአን ይዘን ለራሳችን አልሆንም፣ ለሌላ አይደለም የሚሆን። ስለዚህ ከራስ ጀምረን ማለት ነው ይሄን በማስተካከል ይሄን ማድረግ እንዳለብን ነው። ቁርአኑ ምን ይላል? يريدون ليطفئوا نور الله بأفواههم፣ እፍ ብለው ይሄን አምፖል እንደማጥፋት ዲነል ኢስላም እርግፍ ብሎ እንዲጠፋ ይፈልጋሉ። ويأبى الله إلا أن يتم نوره፣ አላህ ደግሞ በፍጹም አይሆንም ብሏል። ካልተሟላ አይቆምም ብሏል። ይሟላል ብሏል። አሁን እንዳልኳችሁ بعز عزيز وبذل ذليل ዲነል ኢስላም ይነሰራል። ግን እኔ እናንተ ብንሆን መልካም ነው። እኔ እናንተ ያጠፋነው ሌላ ሰው ግን ያበራዋል። እኛው ራሳችን ግን ብንታደግ ብንነሳ መልካም ነው። هو الذي أرسل بأفواههم ويأبى الله إلا أن يتم نوره ولو كره الكافرون። ወደው አይደለም በግድም ቢሆን ይሄ ይሳካ ይሆናል ብሎ አላህ ቃል ገብቶበታል። ምልክቶችም አሉ። ከመነሻው ጀምረን ስናየውም ያ ነገር ሆኗል። هو الذي أرسل رسوله بالهدى፣ هو الله هو الذي أرسل رسوله بالهدى ودين الحق ليظهره على الدين كله፣ ከሁሉም እምነት የበላይ ሊያደርገው ነው። ولو كره المشركون። ይሄ ነውና እውነታው። የአላህ መልእክተኛ የዛን ጊዜ ሲናገሩ ለነበሩ ሰሃቦች እንግዳ ሊሆን ይችላል። እንዴት ዛሬ 1500 ሆኖ 1500 ሞልተው ለዓለም እንበቃለን ያሉ خذوا عني بلغوا عني ካሏቸው በኋላ እኮ የሉም። መሞትን ነው የሚፈልጉት። أعداء እስላሞች ለመኖር የሚፈልጉትን ያህል የነቢ ሰሃቦችና ዲን ላይ ያሉ ሰዎች ደግሞ መሞትን የሚመኙ ነው የነበሩት። رضي الله تعالى عنهم። بلغوا عني ولو آية ሲሏቸው ሐጀተል ወዳዕ ላይ ሁሉም ነው የተበታተነው። እኛ ሞኞች ሀበሻ ሀገር ሶሃባ ያለ የትኛውም ዓለም ላይ ሶሃባ ያልረገጠው ሀገር የለም። حتى ሲን ቻይና ጫፍ ብትሄድ ሁሉም ሀገር ላይ ዲነል ኢስላምን ይዘው ሄደዋል። ከመቶ ምናምን ሺህ ሐጀተል ወዳዕ ላይ እንኳን ከነበረው ምናልባት 10,000 የሚሆን ነው መዲና ላይ የተቀበረው። የት ሄደ ያ ሁላ? በመላው ዓለም ሄዶ መልእክቱን ይዞ አድርሶ ነው የሞተው። የተፈጠሩት ለዚህ ስለሆነ ለመኖር ሳይሆን ፍላጎታቸው ለዲነል ኢስላም መሞትን ነው የፈለጉት። ጂሃድ የሚለው ነገር፣ ለሰዎች መድረስ የሚለው ነገር መስዋዕትነት ነው። እንደ ሻማዋ ቀልጠህ ለሰዎች መድረስ መቻል ማለት ነው። ይሄ ነው እና ይሄንን የሚያደርጉ ተፈጥረው አላህም ረድቷቸው ዲነል ኢስላም ገና አሁንም ይነሰራል ኢንሻአላህ። ስለዚህ ያለንበት ሰዓትን አስመልክቼ ነው የምርጫዋ ጉዳይ አመራረጡ። ምናልባት መጀመሪያም ግንዛቤው የለንም። ምርጫ ካርድ የወሰደ ካልተመቸው ላይመርጥ ይችል ይሆናል። ምርጫ ካርድ ያልወሰደ ግን ቢፈልግም አይመርጥም። ለምንድን ነው? መጀመሪያም ላይ ድክመታችን ይኸው ከዚሁ ጀምሮ ነው። ይሄ ቁም ነገር ሆኖብን ሶስት አራት ሰው ጋር ተሰልፎ መስጠት፣ ካርድ መውሰድ፣ ያንተ አንድ ካርድ ዋጋ ሊኖራት ይችላል፣ ዋጋ ሊኖራት ይችል ነበረ። በሀገራዊ ምርጫም ላይ እንደዚህ አይነት ምርጫም ላይ በማንኛውም ነገር ላይ ተሳታፊዎች መሆንን ግን ችላ ማለት የለብንም። ዛሬ በየትኛውም ሀገር ላይ በየትኛውም በሀገራችንም ላይ ስለ ዲነል ኢስላም በሚደረገው መስዋዕትነት ላይ የኛ ድክመት ነው። ቅድም እንዳልኳችሁ የተማረ ኃይል ካጣን፣ ዓሊም የሚባሉ ሰዎችን ካጣን ምን ይሆናል የሰው ቁጥር ብዛት? بل أنتم غثاء كغثاء السيل ሆነን ምን ያደርግልናል? ብዙ ነን፣ መስጂድ አልበቃንም፣ ፎቅ እንስራ። ምን ይጠቅማል እሱ? ፍሬ ያለው ሰው ትንሽ ይበቃል ነበር። ትንሽ ሆነን ብዙ ማድረግ የምንችል፣ ለሀገር መትረፍ የምንችል፣ ሀገር የኛ ነው፣ የኛ ነው። ሀገር ብቻ አይደለም፣ ዓለምም ህዝቡ የኛ ነው። ህዝቡን መታደግ ካለበት ዶላል አቅጣጫ ማሳየት አለብን። አኩርፈን የምንተወው ትውልድ የለም። ይህንን ለማድረግ መጀመሪያ ራሳችንን ትንሽ ስሜት አይሆንኩኝ እንዴ ወጣ ያልኩም ይመስለኛል። الله أعلم። ሰዓትም እንደዛ ነው ያረኩት። ዱዓችን ላይ اللهم ول علينا خيارنا እያላችሁ ይሄንን እናድርግ። ከልጆቻችን ላይ ዋጋ እንክፈል። እንደው ቢያንስ አንድ በወታደር፣ አንድ በምሁር፣ አንድ በዒልም ላይ የሚሳተፍ፣ ሁሉም ተያይዘህ መርካቶ ብቻ አንደን መሄድ ያለን። በሁሉም ነገር ላይ መሳተፍ ብንችል አገራችንን ከፍ ማድረግ እንችላለን። እርስ በርስ መባላትን የሚያስቆም ትውልድ እንፈጥራለን። ተው፣ ይህ አይደለም አጀንዳችን። ብዙ ጉዳይ አለን። ዓለም የደረሰበትን ምኑን ነው የምናየው? ከነሱ በቃ በቲክቶክ እና በእንትን የእነሱን ብቻ ማየት እንጂ የደረሱበትን ከየት ተነስተው ዛሬ የደረሱበትን ነገር እያሰብን አይደለም። እነሱ ሀገር የአመራር ችግር ጠፍቶ እኮ አይደለም። መፍታት ባለባቸው ጊዜ ይፈታሉ። ይሄ ችግርና ይሄ ችግር ያነጣጥራሉ። አንድ ነው የሚሆኑት። በዲነል ኢስላም ላይ በተለይ ሁላቸውም ከየዲን ናቸው፣ አንድ እጅ ነው የሚሆኑት። እኛ ሙስሊሞች ግን አንድ መሆን አልቻለም። አንድ መሆን መቻል መቼም አልሳካልን ብሏል። አንድ ብንሆን ብዙ ነገር እናደርግ ነበር፣ አገራችንን ከፍ እናደርግ ነበር። ዲነት ሙስሊሙንም ኡማ እንደዚሁ ሴቱን ወንዱንም የተማረና ወኔ ያለው ትልቅ ዓላማ ያለው ማድረግ እንችል ነበረ። الله أعلم እና አላህ ያግራልን። على كل حال ይሄንን ምርጫ እንጠቀምበት ለማለት ነው። ዛሬ ዑለማዎችና ሴቶች ብቻ ናቸው የሚመርጡት። ሌሎቻችሁ ካርዳችሁን ይዛችሁ እሁድ ቀን ነው የምትመርጡት፣ ሶስቱ ማለት ነው። በወጣት፣ በምሁራንና በማህበረሰብ አገልግሎት ላይ ያሉትን እሁድ ቀን ነው ምርጫ የሚደረገው። እሱንም በንቃት ተከታትለን ምርጫውን አድርገን ውጤቱን ደግሞ በጋራ ወደፊት የምናየው ይሆናል። جعلني الله وإياكم من الذين يستمعون القول فيتبعون أحسنه. عباد الله، صلوا وسلموا على من أمرتم بالصلاة عليه، إن الله وملائكته يصلون على النبي، يا أيها الذين آمنوا صلوا عليه وسلموا تسليما. اللهم صل على محمد وآل محمد كما صليت على إبراهيم وآل إبراهيم في العالمين إنك حميد مجيد. وارض اللهم عن أربعة الخلفاء أئمة الهدى أبي بكر وعمر وعثمان وعلي وعن بقية الصحابة والتابعين وعنا معهم برحمتك يا أرحم الراحمين. اللهم أعز الإسلام والمسلمين، اللهم أعز الإسلام والمسلمين، اللهم أذل الشرك والمشركين، أعداءك أعداء الدين يا رب العالمين. اللهم انصر إخواننا في كل بلادنا يا رب العالمين. اللهم انصر إخواننا المجاهدين في كل بلادنا يا عزيز يا غفار. اللهم رحمتك نرجو فلا تكلنا إلى أنفسنا طرفة عين برحمتك يا أرحم الراحمين. اللهم ول علينا خيارنا، اللهم ول علينا خيارنا ولا تول علينا شرارنا يا رب العالمين. اللهم أحيي من في حياته صلاح للإسلام والمسلمين. اللهم أهلك من في هلاكه صلاح للإسلام والمسلمين. اللهم ردنا إليك ردا جميلا. اللهم اهدنا لأحسن الأخلاق والأعمال ولا يهدي لأحسنها إلا أنت.